ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ተመልካቾቼ እንዴት ናችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ልሰራ የመጣሁት መችቡስ ኩዌቲ ልሰራ ነው ማለት ነው። እዚህ ጋር የበግ ስጋ አለኝ። በደንብ አጥቤው ያው ከመጀመሪያ አንስቶ አልቀረጽኩትም። ያው ሁሉም ሰው ሳያጠብ ሳያስተካክል የሚሰራ የለም ብዬ ማለት ነው። እና አጥቤ ተዘገጃጀውን ጣድኩት። ቅመማ ቅመሞች እዚህ ጋር ከሙን፣ ክዝበራ፣ بهارات عربي ያለኝ ሶስቱን ብቻ ነው ያረኩት። እዚህ ጋር ነጭ ሽንኩርት አለ፣ ቃሪያ ያለኝ፣ ቀይ ሽንኩርት አለ፣ ዝንጅብል አለበት፣ ورق غار አለበት። ورق غار ይሄ ለማታውቁት ልጆች አረባ ኢትዮጵያ ላይ ይሄ ባህርዛፍ ነው፣ ነጭ ባህርዛፍ ነው ምን የሚባለው ባህርዛፍ፣ normal ባህርዛፍ ማለት ነው። እሱ ነው። ይኸው እንግዲህ በእጄ ነካ ነካ ጠቆም ጠቆም እያደረኳት ነው። እዚህ ጋር ደግሞ ካሜራው ምን እንደሆነ አላውቅም፣ በቁመት ቀርጾ ነው መሰለኝ እንደዚህ የቁምልኝ ሆኗል። ጨመርኩበት ከላይ እንደዚህ ጨመር አደረኩኝ ከስጋው ጋር። ስጋውን መጀመሪያ አገንፍዬ ውሃውን ደፍቻለሁ። ድጋሚ ውሃን የተጣደበት ያው እሱን አልቀረጽኩኝም። ማንኛውም ሰው ያንን አድርጎ ስለሚሰራ ማለት ነው። ቅመሜን ጨመርኩ። በነገራችን ላይ የፍየል ስጋ ከሆነ በጣም እሳት ይፈልጋል። እሳት በጣም በጣም ነው የሚፈልገው። የበግ ከሆነ ግን ቢያንስ አንድ ሰዓት እንኳን ይበቃዋል። ከአንድ ሰዓት በላይ ስለሚበተንብን አንድ ሰዓት ይበቃዋል። የፍየል ግን በጣም ጊዜ ስለሚወስድ ቀደም ብለን መጣድ አለብን፣ አለበለዚያ አይበስልልንም ቶሎ ማለት ነው። ይኸው ስጋዬ እንዲህ ተንተከተከች ተክ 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 ካለ ቅመሙን ማለት ቅመሞቹን እንዳለ የጨመርኳቸውን ጣዕም ይወስደዋል። ለምን ቢያንስ ከአንድ ሰዓት በላይ ነው የሚንተከተከው። ጣዕሙን የነጭ ሽንኩርቱን፣ የዝንጅብሉን፣ የቀይ ሽንኩርት፣ የቃሪያውን፣ የሁሉንም ጣዕም አንድ ላይ ይወስዳል። ይኸው እዚህ ጋር ደግሞ እንቁላል ጥጃ አለው። እንቁላል እየጣድ አድርግቻለሁ። የሀበሻ እንቁላል ነው እኛ ቤት የሚበላው፣ ከሱቅ የሚመጣው አይበላም ማለት ነው። ማንኛውም ሀበሻ የሀበሻ ሆነ የአረቦች ሆነ የፈረንጁ ሆነ ይሆናል። እንቁላል እንቁላል ነው፣ normal ነው። እዚህ ጋር አተርክክ አለኝ። አተርክኩን በደንብ እንዳይበስል ማለት በመካከለኛ ቢበስል ጥሩ ነው። ምክንያቱም በኋላ ስናቁላላው ያስቸግረናል ማለት ነው። ስናበስለው ጣዕሙ እንዲወስድልን የቅመሞቹ ስናማስል ይቦካል፣ ቡክት ይልብናል። ስለዚህ በመካከለኛው እንደዚህ ማብሰል። ይኸው እዚህ ጋር የስጋው ይሄ እዚህ ጋር የስጋው ውሃ ነው። ውሃ ከውጭን ያልተጠቀምኩኝም የስጋ ያበሰልኩበትን ስጋው የበሰለበትን ውሃ ነው እዚህ ጋር ያመጣሁት። ሩዜን አጥቤ 30 ደቂቃ ውሃ ላይ ቆይቼው በስጋው ውሃ ነው የምቀቅለው ሩዙን ማለት ነው። አይደፋለትም። በቃ እንደዛ ነው። እዚህ ጋር ደግሞ የምታስቸግረኝ ምን እንደሆነ ታውቃላችሁ? فلفل أسود ናት። እኛ ቤት አይወዷትም እና እንዲህ ሩዝ ላይ ሲያይ ትንሹ ልጅ አይበላም። ላወጣት ታገልኩ ግን አልወጣለችኝ። ተውችጃታለሁኝ ማለት ነው። ችግር የለውም። ማንኛውም ሰው የሚመገበው ስለሆነ ችግር የለውም ባታወጡትም ማለት ነው። ይኸው እዚህ ጋር ስጋ ወጥቷል። ፍርን ሊገባ ነው። ፍርን ውስጥ ላስገባ ነው አሁን ወዶቼ። እዚህ ላይ እንትን አስጨምርበታለሁ፣ هيل powder እና زعفران ጨምርበታለሁ ማለት ነው። ይህ ሁለቱን ጨምሬ ቀባዋለሁኝ። ከስር ዘይት ዘይቶ ማድረግ ትችላላችሁ፣ ይቻላል፣ ቤተሰቦቻችሁ የሚወዱ ከሆነ ማለት ነው። እዚህ ጋር ሽንኩርቴን እያቁላላው ነው እንትንም ሰራበት ማለት ነው። ማባያ የምሰራበት ይኸው ከላይ ሽንኩርቴን እያቁላላው ነው ላይ በሌላ ድስት። እዚህ ጋር የተወሰነ ስጋ አለኝ፣ የተወሰነ ስጋ አለኝ። ምክንያቱም መጨረሻ ላይ ለብቻ የሚሰራ ምግብ ነበር ለልጄና የእሱ ነው ይሄ ለብቻው እየተሰራ ያለው የትንሹ ማለት ነው። እሱ ስጋ ላይ እንትን ሄል ሲገባ ስለማይወድ ሄል አልጨመርኩም። የሱን ለብቻ ነው ያደረኩት። እዚህ ጋር ይኸው ሽንኩርቴን ጨምሬያለሁ፣ ቅመማ ቅመሞች ጨመርኩ። ይኸው አተሬን አተርክኩን ጨምሬያለሁ። እንደምትወዱት እርግጠኛ ነኝ። በደንብ ማለት እያየን ሁሉን ነገር ከሰራን ቆንጆ ነው የሚሆነው። በፊት እኔ በጣም እቸገር ነበር ምግብ ለመስራት ምናምን እና አሁን ከዩቲዩብ ላይ ነው እያወረድኩ ምሰራላቸው። ምን ልስራ ምናምን ጭቅጭቅ የለም። በቃ አነሳለሁ ከጓደኞቼ ላይ ገብቼ እሰራላቸዋለሁ። ጥርግ አርግቶ ነው የሚበሉት። በቃ ይሄ እንደዚህ ሆነ።
ከለሩ ራሱ ያምራል። አንተ ማድረግ ትችላላችሁ። كزبرة ና بقدونس ከላይ መጨመር ይቻላል። እዚህ ጋር ሶስ አለኝ፣ የሄልና زعفران በሞቀ ውሃ ዘፍዝፍ ያለውኝ ይኸው ትንሽ ነው የምጨምርበት። በኋላ ለሩዙ ስለሚያስፈልገኝ ለሩዙም ትንሽ አስቀርቻለሁ። ዘቢብ መጨመር ትችላላችሁ። እኔ አሁን እዚህ ጋር የሰራሁት ዘቢብ፣ ሽንኩርት፣ አተር ክክ ናቸው። ሶስቱን የተሰሩት። ይሄን ይመስላል። እዚህ ላይ አሁን እንቁላሎችን የተቀቀሉትን ጨምራለሁ፣ color እንዲወስድልኝ ማለት ነው። የዘፈራኑን color እንዲወስድልኝ እዚህ ውስጥ ጨምረዋለሁ። ቢቻል ቢቻል ትንሽ ትንሽ ሰንጠቅ ሰንጠቅ ብታደርጉት። ከዛን كزبرة ና بقدونس fresh ጨምሬበታለሁ። ይኸው ሩዜ ይሄን ይመስላል። ቅድም የተሰራው ሩዝ ይሄን መሰለ። ውሃ አልተደፋ ምን አላለም። በስጋው ውሃን የሰራሁት በቃ እንደዚህ ቆንጆ ሆኖ ነው የወጣው። እንቁላሌም እዚህ ጋር ደርሳለች፣ ሩዜም እዚህ ጋር ደርሷል። ስጋውም ፍርን ስለገባ በነገራችን ላይ ጊዜ አይፈጅም። እኔ ለቀረጻው ብዬ ነው እንጂ፣ ሰዓት ትንሽ እንዲሄድልኝ ብዬ ነው እንጂ ማለት ነው። ሰዓት አይፈጅም። በጣም ፈጣን ነው። በጣም ስጋውን መቀቀል፣ ስጋውን ጥዳችሁ ሰላጣችሁን ሌላ ሌላ ነገር መስራት ትችላላችሁ። በጣም ፈጣን ስለሆነ ማለት ነው። ስጋው እስኪበስል ብዙ ነገር ይሰራል። ፍርን ውስጥ ገብቷል። ይሄው ከፍርን ወጣ። ማሻአላህ ተባረክ አላህ። በነገራችን ላይ እዚህ ጋር እንትን አልተጨመረበትም። እዚህ ጋር ሄል አልጨመርኩም። ሄል ቀብቼ ድጋሚ ፍርን ውስጥ ከተዋለሁ color እንዲሰጠኝ። አያችሁ። ሰላጣ የሚውዝ እየተዘጋጀ ነው። ሌላ ስራ እየሰራው ከጎንም ሰላጣ እየሰራው ነበር። ሰላጣ የሚያስፈልገው بقدونس፣ كزبرة ትንሽዬ ናት ለጣም ከትበት ትንሽ፣ ብዛቱ ግን كزبرة ነው። كزبرة፣ ኪያር፣ ቲማቲም የምጨምርበት ማለት ነው። የፈለጋችሁትን ሲጀመር የፈለጋችሁትን አይነት خضرة ጨምራችሁ ሰላጣ መስራት ይቻላል። ቤት በቃ ሰዎቹ የሚወዱትን እኔ ያገኘሁትን ነው የምጨምርላቸው፣ የሚበሉትን ቤት ውስጥ ማለት ነው። የማይጠቀሙትን ብቻ ነው የማልጠቀመው። ይኸው እዚህ ጋር አተር ምስር ክክ አለኝ። በትንሹ ነው ምስር የቀቀልኩት፣ ብዙም አልበሰለም። በትንሹ ትንሽ፣ ያለበለዚያ ብትንሰል ሲል ይታያል እንትኑ ላይ የሆነ ሽሮ የመሆን ባህሪ ያለው ሰላጣው ላይ። ስለዚህ ይኸው እንደዚህ ነው በትንሹ በሰል በሰል ያደረኩት ውዶችዬ። መጨረሻ ላይ ደግሞ በንጹህ ዘይት ትንሽ ጠበስ ጠበስ ማድረግ የተቀቀለውን ምስር ማለት ነው። ይኸው እዚህ ጋር ኪያር፣ ቲማቲም፣ جزر፣ ዘይት ዘይቶን ማድረግ ትችላላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። የዘይት ዘይቶን የተከተፈ አለበት ማለት ነው። እዚህ ጋር جرجير ጨምርበታለሁ። جرجير በእጄ ነው የምቆርጠው፣ ምክንያቱም ቢላ ሲነካው ስለሚጠቁር በእጄ ነው የምበጣጥሰው። ይኸው በእጄ ነው ቅንጥስጥስ ያደረኩት፣ ልክ እንደ አገር ቤት እንደ ጎመን ማለት ነው። እንደዛ ነው ያደረኩት። እዚህ ላይ ከቀየጣችሁ በኋላ جبن ከላይ ማድረግ ይቻላል። ከላይ جبن ማድረግ ይቻላል ማለት ነው። ሁለተኛው ኩሽና ገባው። ሁለተኛ ኩሽና ገባው። እዚህ ጋር ያላለቀ ነገር ነበርና ያላለቀ ነገር ነበር፣ እሱን ለመጨረስ ይኸው እዚህ ጋር ሰላጣዬ አለቀች፣ ተዘጋጅታ ፏ ብልጭ ብላ መጣች። ውዶቼ እንደወደዳችሁ ተስፋ አረጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ subscribe አይረሳ። በጣም ነው የምወዳችሁ ማከብራችሁ። ክብር ክብር ብር በሉልኝ።